በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ በወልድ በመንፈስ ቅዱስ መለኮታዊ ስልጣንና የአንድነትና የሶስትነት ሕልውና አምኜ እጀምራለሁ። እንደምን ቆያችሁ? እንደምን ሰነበታችሁ? ቅድስት ሥላሴ በአንድነት በሶስትነት የሚመሰገን አምላካችን ዛሬም ዘወትርም ክብርና ምስጋና ይግባው፣ አሜን። ዛሬ የምናየው በሱባኤ ወቅት ክፉ መናፍስት የሚያመጡብን አምስት ፈተናዎችና መፍትሄዎቻቸው በሚል ይሆናል። እንግዲህ ስለ ሱባኤ አይተናል። አሁን ደግሞ ክፉ መንፈስ በሱባኤ ጊዜ የሚፈትንን ፈተና ነው የምናየው። ክፉ መናፍስት በሱባኤ ጊዜ አብዝተው ይፈትናሉ። ምክንያቱም የመናፍስት ትልቁ ዓላማቸውና ግባቸው ከመድኃኔ ዓለም ጋር ያለንን ግንኙነት ወይም በሕይወታችን ውስጥ መድኃኔ ዓለም የፈቀደልንና የወደደልንን ነገር እንዳናገኝ በተፈቀደልንና በዕጣ ክፍላችን እንዳንኖር ማድረግ ነው፣ መስመር ማሳት ማለት ነው። እንደዛ ስለሆነ ሱባኤ ስንገባ ደግሞ በሕይወት ውስጥ መስመር ስለምናገኝ፣ ጥያቄ ለሆነብን ነገር መልስ ስለምናገኝ፣ ከዛም በላይ ደግሞ ከልብና በመነጨ ፍቅር ከጠየቅነው እጥፍ ሆኖ ስለሚሰጠን አብዝተው በሱባኤ ጊዜ ይፈትናሉ። ከሚፈትኑት ፈተናዎች መካከል አንደኛው የሀሳብ ፈተና ነው። የሀሳብ ውጊያ የመጀመሪያው ፈተና ይሄ ነው፣ በሀሳብ መዋጋት። ምክንያቱም ሱባኤ ውስጥ ስንሆን በአርምሞ ውስጥ ነው። ዝግ ሱባኤ ከሆነ በተለይ በተለያየ መንገድ በሀሳብ ውስጥ አስገብተው አብዝተው በውስዋስ ወይም በመወስወስ ይፈትኑናል። ከሀሳቦቹ መካከል አንዱ ሱባኤ ውስጥ ሆነን ክፉ የሆኑ ሀሳቦች ከልብ በማፍለቅ አንደኛ፣ ሁለተኛ ደግሞ የእምነትን የሚሸረሽሩ ሀሳቦችን ከልብ በኩል ማፍለቅ። መድኃኔዓለም ባይሰማህስ፣ ሱባኤም ባይቀበልስ፣ አይቀበልህም አይቀበልሽም የሚል እምነትን የሚሸረሽርና የሚያጠፋ ክፉ የሆነ ሀሳብን በልብ በኩል ማንሾካሾክ፣ ይሄ ሁለተኛው የሀሳብ ውጊያ ነው። ሌላው በሀሳብ ደግሞ ፈተና ክፉ መንፈስ በተለይ ንስሐ ገብተን ሱባኤ ከገባን የሆነ ፈተና ያስቀምጥና ያን ፈተና ከወደቅን የበለጠ ያጠቃናል። ፈተናውን ካለፍን ግን ብን ብሎ ይጠፋል። ስለዚህ የሆነ ነገር ያስቀምጣል ክፉ መንፈስ ጥበባዊ በሆነ አካሄዱ። ያን ፈተና ደግሞ የሚያመጣው ብዙ ጊዜ በሀሳብ ነው። በአይምሯችን እየተቀላቀለ፣ በልባችን እያወራ፣ በአንደበታችን እየወሰወሰ፣ በጆሮህ ያወራል፣ በልብህ ያስገድድህና ይነድሃል። በአንደበት ያወራል፣ በሕሊና በኩል ክፉ ሀሳብ ያመጣል። እንደዚህ እያደረገ በሱባኤ ወቅት የሚያስፈልገው የቅዱሳንን ተጋድሎ ፈተና፣ መድኃኔ ዓለምን እና እመብርሃንን ያሰቡበት አቅጣጫዎች፣ ቅድስት ሥላሴን ያከበሩበት መንገድ፣ የመድኃኔ ዓለም የቃማናዊ የሆነው የቅድስናውን ምስጢር ያከበሩበት አካሄድ እያሰብን ስለ ነፍስና ጥያቄያችን ብቻ እንድናስብ ሁነን ነው የምንገባው ሱባኤ ጊዜ። ግን በሱባኤ ወቅት የዓለሙ ነገር ክፉ የሆኑ የልማድ ኃጢአቶችም ከነበሩብን ክፉ ሀሳብም እያሰበ ከሱባኤው ዓላማ ውጭ ያደርግና መልስ እንዳይመጣ ያደርጋል። ስለዚህ አብዝቶ ብዙዎቻችንን በሱባኤ ጊዜ የሚፈትነን የሀሳብ ውጊያ ነው። ከልብና ከሕሊና የሚወጡ ክፉ የሆኑ ሀሳቦች ማለት ነው። ይህን ደግሞ የምናሸንፍበት ብዙ ጊዜ ተማምረናል። ጸሎተ ኢየሱስ፣ የድንግል ማርያም ልጅ ኢየሱስ ክርስቶስ ማረኝ የምትለዋን ጸሎት ብቻ እየደጋገምን ስሙንና የእናቱን ስም እየጠራን ይህን ማክሸፍ እንችላለን ማለት ነው። ወይም አለመስነፍ፣ ሁሌ መጸለይ፣ ሁሌ መስገድ፣ ከዛም በላይ የመድኃኔ ዓለምን ስነ ስቅለት ማሰብ፣ የእናቱን ሐዘናት ማሰብ፣ ይሄ የክፉ መናፍስትን ሀሳብ የምናሸንፍበት አቅጣጫ ነው ማለት ነው። ሌላው ሁለተኛ ትልቁ በሱባኤ ጊዜ ፈተናችን ልብ መዝጋት ነው። ይህም በኃጢአት ውስጥ ሆነን ከገባንና እንደ ፍላጎቱ ከተነዳንለት ሁለተኛ አቅጣጫውና ፈተናው ይሄ ነው። ልብ ከተዘጋ መልስ የለም ማለት ነው። እግዚአብሔርን አናይም ማለት ነው። ልብ ሲዘጋ ሰማይም ተዘጋ ማለት ነው። ልብ ሲዘጋ መንፈሳዊ መዝገባችንም አብሮ ተዘጋ ማለት ነው።
ልብ ተዘጋ ማለት የነፍስ ዓይንም ጠፋ ማለት ነው። ልብ ተዘጋ ማለት መንፈሳዊ የሆኑ አቅጣጫዎቻችን በሙሉ አቅጣጫቸውን ሳቱ ማለት ነው። ስለዚህ አብዝቶ የሚፈትነን ልብ በመዝጋት ነው። ልብ ከተዘጋ ደግሞ ከልብ ሁነን የሚያስፈልገንንና የምንፈልገውን ጥያቄ ማቅረብ አንችልም። ልባችን ስለተዘጋ ማለት ነው። የማይጥመን ነው የሚሆነው። እምባ አይመጣም፣ ልብ ዓይን ይደርቃል። የምንጠይቀው ጥያቄ ሁሉ አይጥመንም፣ ውስጣችን አይቀበለውም። በቃ ጥርጣሬ አለ። በተለያየ መንገድ እንድንጠራጠር ያደርጋል። ብዙ አይነት አቅጣጫዎችን ተጠቅሞ ልባችንን ከዘጋ አሁንም ምላሽ እንዳያገኝ ያደርጋል ማለት ነው። ስለዚህ ሁለተኛው ፈተና ልብ በመዝጋት ነው ማለት ነው። ሌላው ሶስተኛ የሚፈትነን ተግባራዊ የሆኑ ነገሮችን በማድረግ፣ ክፉ ሆኖ ተግባራዊ የሆኑ ክፉ ነገሮችን እንዲፈጸሙብን በማድረግ፣ ለምሳሌ የወር አበባ እንዲፈሰን፣ ፈሳሽ ከሰውነታችን እንዲወጣ በህልመ ሌሊት በማርከስ፣ የሆነ ተስፋ ቆርጠን እንድንወጣ በማድረግ እነዚህን መንገድ ሱባኤያችንን እንድናቋርጥ በእንደዚህም ይፈትናል ማለት ነው። በተለይ ገዳሙ ሱባኤ ገብተን ሱባኤ በገባንበት በሁለተኛው ቀን የወር አበባ ሴቶች ከመጣባቸው፣ ወንዶች በህልመ ሌሊት ከፈተናቸው በጣም አስቸጋሪ ነው። ቦታው የቅድስና ቦታ ስለሆነ ግዴታ ቦታውን ለቀው መውጣት ሊኖርባቸው ነው ማለት ነው። እንደዚህ አይነት ተግባራዊ ፈተናም ያመጣል። ይህን እንዳያመጣ ንስሐ መግባት፣ መናፍስቱን ቀድሞ መገሰጽና ከቻልን በአባቶች ማሳሰር፣ የማንችል ከሆነ ቅድስት ሥላሴን ከልብ ሆነን ተማጽነን እንዲያስሩልን ማድረግ ነው። እኔ ምንም አይነት የማሰር አቅምም ጉልበትም እምነትም ስልጣንም የለኝም። በእናንተ ፈቃድና ኃይል ግን ክፉውን ኃይል እንድታስሩልኝ እማጸናለሁ ብላችሁ ከልቡናችሁ አልቅሳችሁ በቅድስት ሥላሴ ኃይልና ስልጣን ማሳሰር፣ ከዛ ተግባራዊ የሆኑ ፈተናዎችን ቀጥ አድርጎ ያቆማል ማለት ነው። ሶስተኛ ፈተናው በተግባር መፈተን ነው ማለት ነው። አራተኛው በሱባኤ ጊዜ የሚያጋጥመን ፈተና በሽታ ነው። ራስ ምታት ይለቅብናል፣ ሆድ ቁርጠት ይመጣል፣ ሆዳችን በተደጋጋሚ ያመናል፣ ሰውነታችን እንደ እሳት ይሆናል፣ ጨጓራ፣ ደም ግፊት ምናምን ምናምን የሚባሉ ለእህልና ለምግብ የሚጋብዙ አይነት በሽታዎች ያመጣብናል። ያው ከዛ በህመሙ ምክንያት ሱባኤውን አቁመን እንወጣለን፣ ወይ እናቋርጠዋለን፣ ወይ እንተወዋለን፣ ወይ ያለ ጊዜ እንበላለን። ብቻ በሽታ አምጥቶ በዚህም በዛም በዚህም በዛም ቀዳዳዎችን ፈጥሮ ሱባኤውን ማቆም ሌላው ፈተናው ነው። በሽታ እንዳይመጣብን ከቻልን ዝግ የሆነ ሱባኤ ከያዝን አብዝተን መጸለይ ነው። ዝግ ያልሆነ ሱባኤ ከሆነ ደግሞ እየቆረብን የመድኃኔዓለም የቅድስናውን ምስጢር እየተቀበልን ሱባኤያችንን ብንቆጥር እሱ ከበሽታ ነፃ የሆነ ሱባኤ ይሆንልናል ማለት ነው። አምስተኛውና የመጨረሻው መናፍስት የሚያመጡት ፈተና ሰው ማስነሳት ነው። በተለይ ዝግ ያልሆነና እየሰራን ሱባኤ የምንገባ ከሆነ ሱባኤ መቁጠር በጀመርንበት ዕለት ጠላቶቹ ይነሳሉ። በቃ እዛ ቤት ውስጥ ቤት ሁነን ከያዝን ቤተሰባችን ይነሳል። ስራ ቦታ ከሆነ ስራ ቦታ ላይ ያሉት ይነሳሉ። ባለ በሌለ መንጨቃጨቅ፣ ባለ በሌለ እንድናማርር፣ እንድንነዛነዝ፣ ክፉ ቃላት እንድንናገር፣ ሱባኤው እንዲቆም ነው። በሌላ ቋንቋ መተት ያደረጉብን ሰዎች ራሱ የዛን ቀን ማደስ ይጀምራሉ። ሱባኤ ስንቆጥር ሌላ ቀን ሰላም ሁነን የሱባኤው ጊዜ ይሄ እኛ ውስጥ ያለው መተት ይሄድና እነሱ ጋር ይወሰውስና እንዲታደስብን ያደርጋል። ስለዚህ ሱባኤ ውስጥ ይሄን አይነት አካሄዶች ይጠቀማል። በተለይ በሱባኤ ውስጥ በጣም ትዕግስተኛ መሆን አለብን። ለየትኛውም ቃል ምላሽ ላለመስጠት ወሳኝ መሆን አለብን። በስራ ቦታም የምናማርርና ክፉ ብቻ አሁን ክፉ ቃላት መመላለስ አለ አይደል? ለሚመልሱልን ነገር መመለስ ሁለት መንገድ ነው የሚጠቀመው። አንደኛ በህብረት ማለት ነው። አለቃችን ላይ ወይም የሚያሰሩን ሰዎች ላይ ይቀመጥና በሆነ ነገር እንዲናገሩን ያደርጋል። እኛ ውስጥ ሆኖ ደግሞ እየወሰወሰ ክፉ ምላሽ እንድንመልስ ያደርጋል። በመመላለሱ ውስጥ ከዛ ክፉ ቃል ከተለዋወጥን ወይ ካማረርን ያው ኃጢአት ነው፣ ሱባኤው ተቋረጠ ማለት ነው። ስለዚህ በጣም ትዕግስተኛ፣ በጣም ዝምተኛ፣ ለሚመጡብን ፈተናዎች በአጠቃላይ በመልካም መተርጎምና ፈተና በመጣ ቁጥር የመድኃኔዓለም ስነ ስቅለት ማሰብ፣ የመብራን ሐዘናት ማሰብ ትልቁ ክፉ መናፍስትን ማሸነፊያ መንገዶች ናቸው። እና ትዕግስትና በተለይ ንጹህ ንስሐ ገብተን በጣም ትዕግስት፣ ጽናት የሚመጣብን መጀመሪያ ከመግባታችን በፊት ፈተና እንዳለብን ማስተዋል፣ አስተውለንም እያንዳንዱ ተግዳሮቶችና ከሱባኤ ሊያወጣን ያሉ ነገሮች በአጠቃላይ የክፉ መናፍስት መሆናቸውንም ማስተዋል፣ ካስተዋልን በኋላ አቁም ማለት ነው። በቃ ምን ሌላ ይዘናል ማለት ነው። ስለዚህ እነዚህ ከብዙ በጥቂቱ ከብዙ ፈተናዎች በጥቂቱ መናፍስት በሱባኤ ጊዜ የሚያመጡብን ፈተና ነው ማለት ነው። የሀሳብ መብዛት፣ ልብ መዝጋት፣ ተግባራዊ የሆኑ ፈተናዎች፣ በሽታና ሰው በማስነሳት ማለት ነው። መብራን ይህን ፈተናዎችን ይዛልን በስሟ የገባነውን ሱባኤ ተቀብላን ዋጋ እንድትሰጠን በሕይወታችን አስፈላጊ የሆነውን ነገር አቅጣጫ እንድታሳየን እጣ ክፍላችንን እንድትጠቁመን ሥላሴ እንድንኖር የፈቀዱልንን ሕይወት እንድንኖር መስመር እንድታስይዘን እናታችን እመቤታችን እመብርሃን ወላዲተ አምላክ ሁልጊዜ እምባዋ፣ ጸሎቷ፣ ምልጃዋ አይለየን። አሜን። ወስብሐት ለእግዚአብሔር። ይቆይ።